بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ መካሪም አልአኽላቅ፣ ስለ መልካም ስነ ምግባር የሚናገረውን ኪታብ ሁለተኛውን ክፍል አልጁዝኡ ሳኒ ቀጣዩን ክፍል ለማየት ተገናኝተናል። መቼም የመጀመሪያው ፈስል ላይ ወይም የመጀመሪያው ክፍል ላይ ብዙ አዳቦችና ብዙ መልካም ስብዕናዎች፣ እዚያ ላይ ሰዎች ሊላበሷቸው የሚገቡ መልካም ጸባዮች፣ ጥሩ ስነ ምግባሮች በዝርዝር ተቀምጠዋል። ራሳችንን እየፈተሽን ምን ያህሉን ሰርቼበታለሁ፣ ምን ያህሉን ልሰራበት ራሴን አዘጋጅቻለሁ የሚለውን ራሳችንን እየመረመርን ኢንሻአላህ ቀጣዮቹን ደግሞ ሁለተኛው ክፍል ላይ የተጠቀሱትንም በመተግበር ንያ እንድንከታተል ራሴንም እናንተንም አስታውሳለሁ። يقول الحافظ الطبراني: بسم الله الرحمن الرحيم، رب يسر وأعن برحمتك። ሁለተኛውን ጁዝእ ሲጀምሩ ልክ እንደ መጀመሪያው ጁዝእ በበስመላ ጀመሩ። በአላህ ስብሓነሁ ወተዓላ ስም አዛኝና እጅግ ሩህሩህ በሆነው ካሉ በኋላ፣ ያዕኒ አራሕማን ሲባል ራሕመተ ብዙ፣ በዱንያ ላይ ለካፊሩም ለሙእሚኑም የሚያዝን፣ ማለትም ለሁሉም የሚያስፈልጋቸውን ሪዝቅን፣ ንጹህ አየርን፣ ጤንነትን የሚሰጥ የሆነ ጌታ። ዱንያ ላይ ራሕመቱ ሁሉን ያካበበ ነው። በአኼራ ላይ ግን ራሕመቱ ለሙእሚኖች ብቻ የሆነ። አራሒም ማለት ደግሞ ከሲሩ ራሕመቲ ሊልሙእሚኒን፣ ለምእመናን ራሕመተ ብዙ የሆነ ጌታ ብለው ጀመሩ። ረቢ የሲር ወአዒን ቢረሕመቲክ። መቼም አንድን ነገር ስንሰራ አላህ እንዲያገራለን መለመኑ ተገቢ ነውና ሲጀምሩት ረቢ የሲር አሉ። ያ ረብ አግራልን አሉ። ወአዒን እንዲሁም ደግሞ እርዳን፣ ቢረሕመቲክ በእዝነትህ ብለው አሉ። ያዕኒ የምንጀምረው ባብ በአላህ እርዳታ በአላህ እገዛ የተሳካ እንዲሆን፣ ይህ ሁለተኛው ክፍል ጥሩና የተሳካ እንዲሆን አላሁ ስብሓነሁ ወተዓላን እርዳታ እየጠየቁ ነው። ሊአነሁ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ከአላህ በስተቀር ኃይልም ሆነ ያዕኒ ከወንጀል እንድንርቅ ጥበቃ የሚያደርግልን፣ መልካም እንድንሰራ ቁዋን የሚሰጠን ማንም የለም። ላ ዒስመተ ያዕኒ ላ ቡዕደ ላ ተሐውለ ዐን ማዕስየቲላህ ኢላ ቢዕስመቲላህ። ከኃጢአት ከማዕስያ ልንርቅ የምንችለው አላሁ ስብሓነሁ ወተዓላ ሲጠብቀን ነው። ወላ ቁወተ ዐላ ጣዓቲላህ ኢላ ቢዐውኒላህ። አላህ ያዘዘንን መልካም ስራን ለመስራት ቁዋው ኃይሉ የለንም አላህ ሲረዳንና ሲያግዘን እንጂ ማለት ነው። እኛ ውስጥ አላህ ኸይር የምንሰራበትን ችሎታ ሲፈጥርልን ነው ያንን መስራት ምንችለውና ሁሌ ከአላህ ፈላጊዎች ነን። ሁሌ ከአላህ እርዳታ እንፈልጋለን። ለዚያ ነው ላ ሐውለ ወላ ቁወተ ኢላ ቢላህ የሚለው ዚክር የሙእሚኖች ዓቂዳ ነው። እኛ በራሳችን መፍጠር አንችልም፣ በራሳችን መስራት አንችልም። አላህ ሲያግዘን፣ አላህ ሲረዳን ነው። በራሳችን ከመጥፎ መራቅ አንችልም፣ አላህ ሲጠብቀን ነው ብለን ነው ሁሌ ኃይላችንንም ጉልበታችንንም ወደዚያ ጥለን ተወኩላችንን በአላህ ላይ የምናደርገው ማለት ነው። አስከትለው ምናሉ? أخبرنا الشيخ الإمام العالم رشيد الدين أبو محمد عبد الوهاب ابن علي بن ظافر القرشي قراءة عليه وأنا أسمع بثغر الإسكندرية. قيل له: أخبركم الحافظ أبو طاهر أحمد بن محمد بن أحمد السلفي الأصبهاني، فأقر به. قال: أنبأنا الشيخ أبو نصر الفضل بن علي بن أحمد الحنفي المقرئ بأصبهان سنة 490. قال: أخبرنا أبو سعيد محمد بن علي بن عمرو النقاش الحافظ قال: أنبأنا أبو القاسم سليمان بن أحمد بن أيوب الطبراني። እንግዲህ እስካሁን ያለው ሰነድ ይህንን ኑስኻ ይህንን ኪታብ የጻፉት ዓሊም ናቸው። ያዕኒ የኢማሙ ጠበራኒይን ኪታብ በሰነዳቸው እስከሳቸው ድረስ ያደረሱት ዓሊም ናቸው። ሰነዱ መጨረሻ ላይ أنبأنا أبو القاسم سليمان بن أحمد بن أيوب الطبراني እሳቸው እንዲህ ብለዋል ይላሉ። ያው የኪታቡ ሙአሊፍ አዘጋጅ አጠበራኒይ ናቸው። قال حدثنا مطلب بن شعيب الأزدي قال حدثنا أبو صالح عبد الله بن صالح حا وحدثنا أبو الزنباع روح بن الفرج المصري قال حدثنا يحيى بن بكير قال حدثنا الليث بن سعد قال حدثني يحيى بن سليم ابن زيد مولى رسول الله صلى الله عليه وسلم أنه سمع إسماعيل بن بشير بن فضالة الأنصاري يقول: سمعت جابر بن عبد الله وأبا طلحة الأنصاريين يقولان: قال رسول الله صلى الله عليه وسلم: ما من امرئ يخذل مسلما في موطن ينتقص فيه من عرضه إلا خذله الله في موطن يحب فيه نصرته، وما من أحد ينصر مسلما في موطن ينتقص فيه من عرضه وينتهك فيه من حرمته إلا نصره الله في موطن يحب فيه نصرته. ሰነዳቸውን ጠቅሰው ወደ ጃቢር ብን ዓብዲላህ እና ወደ አቡ ጠልሐት አልአንሳሪ፣ ሁለቱም ጃቢር ብን ዓብዲላህ አልአንሳሪ፣ አቡ ጠልሐም አንሳሪ፣ ሁለቱም አንሳር ናቸው፣ የመዲና ሰዎች ናቸው። እነዚህ ሁለቱም ሰሓቢዮች ረዲየላሁ ዐንሁማ ምን ይላሉ? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ማ ሚን እምሪኢን፣ ማንኛውም ሰው አሉ፣ አንድም ሰው ቢሆን፣ የኽዙሉ ሙስሊመን፣ አንድን ሙስሊም መርዳት የሚገባው ቦታ ላይ ሳይረዳው ከቀረ፣ في موطن ينتقص فيه من عرضه፣ የወንድሙ ክብር እየጎደፈ፣ ወንድሙ እየተነካ፣ ሰዎች የወንድሙን ክብር እያጎደፉ መከላከል እየቻለ ዝም ካለውና ወንድሙን ካዋረደው፣ ያኒ ሳይረዳው ከቀረ፣ እርዳታውን ከነፈገው፣ إلا خذله الله في موطن يحب فيه نصرته፣ አላህ በረዳኝ ባለበት ጊዜ፣ በጨነቀው ጊዜ አላሁ ስብሓነሁ ወተዓላ ኑስራውን ይከለክለዋል፣ እርዳታውን ይከለክለዋል አሉ። ለምን? የወንድሙ ክብር ሲነካ፣ ወንድሙን ክብሩን ሲያጎድፉት ዝም ብሎ ስላየ፣ እየቻለ ወንድሙን መርዳት ማገዝ እየቻለ፣ ተው ስለሱ እንዲህ አትበሉ ማለት እየቻለ ዝም ስላለው ወንድሙን እንዳዋረደው ይቆጠራል። መርዳት እየቻለ እርዳታውን ነፍጎታልና ይህ ሰው የአላህን እርዳታ በፈለገበት ሰዓት፣ በጨነቀው ሰዓት አላህ እርዳታውን ይከለክለዋል። ሱብሓነላህ። አላሁ ተዓላ ብቻውን ይተወዋል፣ ያዋርደዋል። የእሱ ተቃራኒ ደግሞ وما من أحد ينصر مسلما في موطن ينتقص فيه من عرضه፣ ማንኛውም ሙስሊም የወንድሙ ክብር ሲነካ ለወንድሙ ክብር የተከላከለ ከሆነ፣ የረዳውና ያገዘው ከሆነ፣ እንዴት እንዲህ ትላላችሁ አትበሉ፣ ወንድሜ እንዲህ አይደለም ብሎ የዚህ ሰው ክብር እንዳይነካ ጋሻ መከታ ሆኖ ከተከላከለለት፣ وينتهك فيه من حرمته፣ ሑርማውን የእሱን ክብር በሚነኩበት ሰዓት፣ በሚያጎድፉበት ሰዓት ተው ብሎ የተከላከለና ወንድሙን የረዳ ከሆነ፣ إلا نصره الله في موطن يحب فيه نصرته፣ የአላህን እርዳታ በተመኘ በወደደ ጊዜ በፈለገ ጊዜ አላህ ቢረዳው እንጂ ይህንን ሰው ኑስራውን አላህ ይሰጠዋል። ሱብሓነላህ። እኛ ለሰው በምናረገው አላሁ ተዓላ ለእኛ ይከፍለናል። ሊላህ ብለን በኢኽላስ ወንድማችንን ከጥቃት ስንከላከልለት፣ ክብሩ ሲጎድፍ ክብሩን ስንጠብቅለት፣ ተው ብለን ስንከላከልለት አላሁ ተዓላ እኛን በጭንቃችን ጊዜ ይረዳናል፣ ኑስራውን ያመጣልናል። ሱብሓነላህ። ያንን እምቢ ያለ ሰው ደግሞ መርዳት እየቻለ ተወ ምን አገባኝ ብሎ ደግሞ የተወ ከሆነ፣ ወንድሙ ሲዋረድ ዝም ያለ ከሆነ አላህ ያዋርደዋል። ምን አለ አላህ በረዳኝ ከዚህ ጭንቅ በገላገለኝ ባለው ሰዓት አላህ ኑስራውን ይነፍገዋል፣ እርዳታውን ይነፍገዋል። ለዚያ ነው የነቢዩ ሐዲስ ዓለይሂ ሰላቱ ወሰላም والله في عون العبد ما كان العبد في عون أخيه፣ አላህ ባሪያውን ሁሌ ይረዳዋል ያ ባሪያ ወንድሙን እስከረዳ ድረስ። ሱብሓነላህ። እኛ ለሰው ስንሆን አላህ ለእኛ ይሆናል ማለት ነው። ያኒ ለሰው ከሆነ አንድ ሰው ሰውን ከረዳ፣ ከጭንቁ ከገላገለው፣ ከተከላከለለት፣ ካገዘው አላህ ስብሓነሁ ወተዓላ እርዳታውን ለዚህ ሰው ይሰጠዋል። እንግዲህ ዱንያ የስራ አገር ነች። ነፍሴ ነፍሴ ከማለት፣ ራሴ ራሴ ሰው ምን አገባኝ ከማለት ለሰዎች መጨነቅ ማሰባችን፣ ሰውን ለመርዳት መነሳታችን እኛን የአላህን ኑስራ እንድናገኝ ምክንያት ይሆነናል። ሁላችንም የአላህን እርዳታ እንሻለን በሁሉም ሓላችን ላይ። ሱብሓነላህ ደካማዎች ነን። ስለዚህ በጨነቀን ጊዜ የአላህ ኑስራ እንዲመጣልን እኛ ሊላህ ብለን ወንድሞቻችንን እናገዝ፣ እንርዳ። አላህ ያግራልን። قال حدثنا يوسف بن يزيد القراطيسي قال حدثنا أسد بن موسى قال حدثنا ابن المبارك عن يحيى بن أيوب عن عبد الله بن سليمان عن إسماعيل حدثه عن سهل بن معاذ بن أنس الجهني عن أبيه أنه قال: قال رسول الله صلى الله عليه وسلم: من حمى مؤمنا من منافق يغتابه بعث الله عز وجل ملكا يحمي لحمه يوم القيامة من نار جهنم، ومن قفا مسلما بشيء يريد شينه به حبسه الله على جسر جهنم حتى يخرج مما قال. الله أكبر. ሳህል ኢብኑ ሙዓዝ ኢብኒ አነስ አልጁሃኒ ከአባታቸው ከሙዓዝ ኢብኑ አነስ ነው የዘገቡት። ሰሓቢይ ናቸው ረዲየላሁ ዐንሁ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ። መን ሐማ ሙእሚናን ሚን ሙናፊቅ፣ ሙእሚንን ከሚያማው ሙናፊቅ የተከላከለለት ሰው፣ አንድን ሙእሚን ሙናፊቅ ሲያማው፣ ሙናፊቅ እሱን በመጥፎ ሲያነሳ እሱ በሌለበት ቦታ ሒማያ መከላከያ የሆነለት ሰው፣ ይህንን ሙእሚን አታንሳው በመጥፎ ብሎ የተከላከለለት ሰው፣ بعث الله عز وجل ملكا يحمي لحمه يوم القيامة من نار جهنم። الله أكبر። አላሁ ተዓላ የቅያማ ቀን መለክን መላኢካን ይልካል። የዚህን ሰውዬ ስጋ እሳት እንዳታቃጥለው የቅያማ ቀን ከእሳት የሚጠብቅ ከእሳት የሚያርቀው መላኢካን አላህ ይልክለታል አሉ። ሱብሓነላህ። እንግዲህ ይሄ ዱንያ ላይ የምንሰራው ቀላል ነው። በአኼራ ላይ ያለው ጀዛ ግን በጣም ትልቅ ነው። ትንሽ ነገር ሰርተን ትልቅ ነገር እናገኛለን። ያኔ ሰው ሲታማ ዝም ብለህ አብረህ እማ አይደለም፣ ወይ ደግሞ አንዳንዶች እንደሚሉት ስማ አንተም ስማ ደግሞ ማለት ሳይሆን ኢነማ መከላከል ነው ያለብህ። ሙናፊቆች ሙስሊሞችን ሙእሚኖችን በመጥፎ ሲያነሱ አብረህ አትቀመጥ። መከልከል ካልቻልክ ተነስተህ ሂድ። እዛ ቦታ ላይ አትገኝ። ዙልም የሚሰራበት ቦታ ነው። ተቅይ የሆነ ሰው ደግሞ የእሱ ስጋ ደግሞ በጣም መርዝ ነው። ሱብሓነላህ። የእሱን ስጋ መብላት አላህን የሚፈራን ሙእሚን ማማት ደግሞ ሚነል ከባኢር ነው። አላህ ይጠብቀን። ስለ አነጋገሩ፣ ስለ አካሄዱ፣ ስለ አለባበሱ፣ ስለመሳሰለው ዛሬ ሸይጣን በጣም ይወሰውሰናል ወደ ሐራም እንድንሄድ፣ ሰውን እንድናማ፣ ሰውን በመጥፎ እንድናነሳ። ምላሳችን ላይ ማጣፈጫ፣ ከንፈራችን ላይ ማር ይቀባል። ሐሜት ሲነሳ፣ ሰው ማማት ሲነሳ ይገፋፋል። እኛ አብረን ማማት ሳይሆን ተው ማለት ነው ያለብን። እና ይህን ሙእሚን ሙናፊቅ ሲያማው የተከላከለለት ሰው አላሁ ስብሓነሁ ወተዓላ የቅያማ ቀን የእሱን ስጋ እሳት እንዳይነካው የሚከላከልለት መላኢካ ይልክለታል አሉ። ወመን ቀፋ ሙስሊመን ቢሸይእን ዩሪዱ ሸይነሁ፣ እንዲሁም ደግሞ አንድ ሰው ሙእሚንን ሙስሊም የሆነን ሰው በመጥፎ ሊያነሳው ፈልጎ፣ በዓይቡን ሊያነሳበት ፈልጎ ሲናገር፣ እከሌ እኮ እንዲህ ነው እንዲህ ነው እንዲህ ነው እያለ ሲያጎድፈው፣ ክብሩን ሲነካው፣ ዑዩቦቹን ሲዘረዝር፣ ዝም ብሎ ግን ችላ ብሎ የሄደ፣ ያልተከላከለለት፣ ጀርባ ሰጥቶ የሄደ ከሆነ ሐበሰሁ ላሁ ዐላ ጅስሪ ጀሀነም። አላህ ይጠብቀን። አላሁ ስብሓነሁ ወተዓላ የጀሃነም ድልድይ ላይ ያስረዋል። ሐታ የኽሩጀ ሚማ ቃል፣ ካለው ነገር እስኪወጣ ድረስ። ሱብሓነላህ፣ ከዚያ ነገር እስኪጸዳ ድረስ እዚያ ጀሃነም ድልድይ ላይ አላህ ያስረዋል፣ ያቆየዋል እዛ ቦታ ላይ። አላህ ይጠብቀን። ይህ የሙእሚን ነገር በጣም ከባድ ነው። የሙእሚን ነገር በጣም ከባድ ነው። ሙእሚንን ክብሩን መንካት፣ ስለሱ መጥፎ ማውራት፣ በመጥፎ ማንሳት፣ እነዚህ በጣም አደጋ ያለባቸው ነገሮች ናቸው። በዚህ ተቃራኒ ደግሞ የሙእሚንን ክብር መታደግ፣ ሊላህ ብለን ለሱ መከላከል፣ ዝም ብለን አይ ከተናገርኳቸው ተው ካልኳቸው ደግሞ ቅር ይላቸዋል ብለን እኛ ማዕስያ ላይ መጨማለቅ ሳይሆን መከላከል ይገባናል። ያንን ካደረግን ከተከላከለን አላሁ ተዓላ የቅያማ ቀን እኛን ከእሳት የሚያርቅ መላኢካን ይልካል። ሱብሓነላህ። በዚህ ትንሽ ስራ አላህ ትልቅ ምንዳ ይመነዳናል ማለት ነው። ኢንሻአላህ ሌሎችም ባቦች አሉ። ከአፍታ ቆይታ በኋላ ተመልሰን እናያቸዋለን። ሳትርቁ ጠብቁን። الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. يقول الحافظ الطبراني: باب فضل التودد إلى الناس ومداراتهم. ይህ ባብ ደግሞ ይህ ምዕራፍ ለሰዎች ተወዳጅ መሆን፣ ከአላህ አጅርን ፍለጋ ተወዳጅ ሰው መሆን፣ ሰዎች ከሱ እንዲጠቀሙ፣ ምክሩን እንዲሰሙ፣ ዒልም ካለው ደግሞ ዒልሙን እንዲያዳምጡ፣ ወደ ሰዎች ተወዳጅ መሆን፣ ለሰው ሰው ዘንድ ተወዳጅ መሆን፣ ያኒ ቀስዱ ሰው ዘንድ መወደድ ብቻ ሳይሆን ኢነማ በመወደዱ ምክንያት የእሱን ምክር እንዲሰሙ፣ ዒልሙን እንዲያዳምጡ፣ የእሱን ተውጂሃት ወደ ኸይር የሚያደርገው ምልከታዎች እንዲሰሙና እንዲስተካከሉ ብሎ ያንን ለአላህ ብሎ ማድረግ ያለውን ፈዲላ ያለውን ትሩፋት ነው የሚናገረው። እንዲሁም ደግሞ ሙዳራቲሂም ማለት ከሰዎች ጋር ሰዎችን በሚስማማቸው መልኩ ሸሪዓውን በማይኻልፍ ነገር ግን ሰዎችን በሚስብ መልኩ ከሰዎች ጋር መቀራረብ፣ ለሰዎች ቅርብ መሆን ያለውን ፈዲላና ትሩፋት ነው የሚናገረው። قال حدثنا عبدان قال حدثنا الوليد بن سفيان القطان البصري قال حدثنا عبيد بن عمرو الحنفي عن علي بن زيد بن جدعان عن سعيد بن المسيب عن أبي هريرة رضي الله عنه أنه قال: قال رسول الله صلى الله عليه وسلم: أفضل الأعمال بعد الإيمان بالله التودد إلى الناس. ይህንን ሐዲስ የዘገቡት አቡ ሁረይራ ናቸው ረዲየላሁ ዐንሁ። ምን ይላሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አፍደሉል አዕማል ከስራዎች በአላህ ከማመን በኋላ የተሻለው ስራ፣ ጥሩ የሆነ ስራ፣ በአላህ ከማመን ቀጥሎ ጥሩ የሆነ ስራ አተወዱዱ ኢለናስ፣ ያኒ ከመልካም ስራዎች ተርታ የሚመደብ አተወዱዱ ኢለናስ ወደ ሰዎች መወደድ ነው። ያኒ ሰው ዘንድ ተወዳጅ መሆን፣ ለመልካም በመልካም ንያ በጥሩ ንያ ወደ ሰው መወደድ፣ ለሰዎች ተወዳጅ መሆን፣ ያኒ ለሰው ቅርብ ሆነው መገኘት፣ ሰዎች እንዲወዱትና ወደ ኸይር እንዲመጡ ለመሳብ መስራት ከስራዎች ውስጥ በአላህና በነቢዩ ከማመን በኋላ ማለት ነው፣ ከኢማን በኋላ ከሚሰሩ ትልልቅ ስራዎች ውስጥ ነው ማለት ነው። ያኒ ሚን አፍደል አዕማል ከመልካም ስራዎች ከትልልቅ ስራዎች ውስጥ አንዱ ይሄ ነው ማለት ነው። አንዳንድ ሰነዶች ላይ በአንዳንድ ሰነዶች በኩል ضعፍ እንዳለው የተናገሩ ዑለማዎች አሉ። ይህ ሐዲስ ዞሮ ዞሮ ይህ ነገር መልካም እንደሆነ ግን ምንም ጥርጥር የሌለው ነው። አንዳንድ ضعيف የሆኑ ሐዲሶች በእንዲህ አይነት መልኩ ይሰራባቸዋልና ማለት ነው። قال حدثنا الحسين بن إسحاق التستري قال حدثنا هشام بن عمار قال حدثنا مخيس بن تميم قال حدثني حفص بن عمرو يعني الأيلي قال حدثني إبراهيم بن عبد الله عن نافع. في المخطوطة إبراهيم ابن عبيد الله، لكن الصواب إبراهيم ابن عبد الله. عن نافع عن ابن عمر رضي الله عنهما أنه قال: قال رسول الله صلى الله عليه وسلم: الاقتصاد في النفقة نصف المعيشة، والتودد إلى الناس نصف العقل، وحسن السؤال نصف العلم. ይሄ ሐዲስ ትልቅ ቁም ነገር ያለው ሐዲስ ነው። ምንም እንኳን አንዳንድ ሑፋዞች ይህንን ሐዲስ ضعፍ አለው ቢሉም፣ ነገር ግን እንደ ማዕና በማዕና ደረጃ ሲወሰድ በጣም ጠቃሚ የሆነ ማዕና ያለው ሐዲስ ነው። ሐዲሱን ኢብኑ ዑመር ናቸው ያስተላለፉት ተብሏል።
ረሱል ዓለይሂ ሰላቱ ወሰላም ምን አሉ? الاقتصاد في النفقة نصف المعيشة አሉ። በወጪ ላይ ኢቅቲሳድ ማድረግ ያኒ ኢኮኖሚን ባገናዘበ መልኩ፣ ያለውን አቅም ባገናዘበ መልኩ ወጪ ማውጣት የመኖር ወይም ደግሞ የመዒሻ ግማሹ ነው። አንድ ሰው ኑሮውን የሚያስተካክልበት ወጪውን በኢኮኖሚውን ባገናዘበ ወይም ደግሞ አቅሙን ባገናዘበ መልኩ ሲያወጣ መዒሻውን ያስተካክልለታል። ኒስፉ እሱ ነው ይላሉ። ያኒ ልክ አንዳንድ ሰዎች እንደሚሉት መቆጠብ፣ ኢስራፍ አለማድረግ፣ አለማባከን፣ የሚፈልገውን ነገር ብቻ በሚፈልገው ጊዜ መግዛት፣ ከዚያ በላይ ዝም ብሎ ትርፍ ወጪዎችን ዝም ብሎ አለማውጣት፣ እየቆጠበ በቁጠባ መኖር። ይሄ ስቁንቁንነት ማለት አይደለም፣ መንገብገብ ማለት ሳይሆን ኢነማ ዝም ብሎ አላስፈላጊ ወጪዎችን መተው፣ አላስፈላጊ ወጪ አለማድረግ፣ ይሄ የኑሮ የሰውየውን ኑሮ ግማሹን የሚያስተካክልለት እሱ ነው ማለት ነው። ኒስፉል መዒሻ ይባላል። አንድ ሰው ብዙ ገንዘብ የሚያገኝ ቢሆንም ነገር ግን ያለውን ገንዘብ ሁሉ ዝም ብሎ ያባክነው ማለት አይደለም። አንደኛ እንደ ሸሪዓ ሲታይ፣ በሸሪዓችን ሚዛን ሲታይ ገንዘብን አላግባብ ማውጣቱ ተገቢ አይደለም። إلا إذا كان ينفق في سبيل الله፣ في سبيل الله የሚያወጣው ከሆነ ሳይቆጥርም ይስጥ። ይሄ አላሁ ተዓላ እጥፍ ድርብ እያደረገ የሚሰጠው ነው። ሰደቃ የሚያደርግ ከሆነ ሊላህ ብሎ ይስጥ፣ የፈለገውን ያክል ይስጥ። አላሁ ስብሓነሁ ወተዓላ ይተካለታል፣ እያበዛለት የሚሄደው ነገር ነው። ነገር ግን ዱንያዊ ወጪዎቹን የራሱን ወጪዎች በተመለከተ አግባብ የሌላቸው ትርፍ የሆኑ ወጪዎች፣ አንዳንድ ሰዎች ለማኝ ሲለምናቸው አንዲት ብር ለመስጠት ይንገበገባሉ፣ መስኮታቸውን ይዘጋሉ። መኪና አቁመው ከለመናቸው መስኮታቸውን ከፍ ያደርጋሉ፣ መስታወቱን ይዘጋሉ፣ እንዳላየ ይሆናሉ። ምን በዚህና በዚህ ምስኪኖች ቆመዋል። አንዳንዶቹ የሚገባቸው ሊሰጣቸው የሚገባቸው ፉቀራዎች ናቸው፣ ምስኪኖች ናቸው። እንዲህ አይነት ሰዎች እንኳን እየለመኗቸው አካለ ስንኩላን የተጎዱ ሆነው እየለመኗቸው ነገር ግን ማየቱን ለማይፈልጉ አሉ። እንዲህ አይነት ሰዎች አሉ። ነገር ግን ለማይረባ ነገር በሺዎች የሚቆጠሩ ብሮችን ሲያወጡ ደግሞ ይታያል። ወይ ለዝና ወይ ለይውልኝ። ሱብሓነላህ። ጓደኞቹን ለመጋበዝ አለው፣ ይጋብዛል፣ ያበላል፣ ጥሩ ጥሩ ሆቴሎችን ያውቃል፣ ጥሩ ሬስቶራንቶችን ያውቃል፣ ጥሩ ኬክ ቤቶችን ያውቃል፣ የመሳሰለው እንዲህ አይነት ነገር እንዲታወቅለት ብቻ ብሎ ጓደኞቹን ይዞ ዛሬ ጋብዛችኋለሁ ብሎ በሺ የሚቆጠር ብር ያወጣል። ይሄ የዝና ማውጣት ማለት ነው። ሚስኪንና ፈቂር ሲለምነው ግን አንድ ብር ለመስጠት ግን ይንገበግባል። ሱብሓነላህ። ይሄ አጅር ተፈልጎ እንደማይሰራበት ያ ጓደኞቹን ጠርቶ የሚያበላው የሚሰጠው የሚያረገው ለዝና እንደሆነ ያውቃል። አንዳንዱ በደውር ወይ ደግሞ በቅደም ተከተል በተርታ የሚሰሩት ነገር ነው። ዛሬ እዚኛው ቤት ይሰባሰባሉ፣ ነገ እዛኛው ቤት ይሰባሰባሉ። ያኛው ዛሬ ከሰራው ጓደኛው ደግሞ ከሱ የተሻለ ነው ዛሬ ማዘጋጀት ያለብን ኦ እንዲባል የእሱ ግብዣ ነበረ የሚለየው እንዲባል፣ ሶስተኛው ደግሞ ቀይ ከሁለቱም የተሻለ አድርጌ ነው ቤት ደግሞ ማዘጋጀው ይላል። ምን ፍለጋ? ብዙ ጊዜ ዝና ፍለጋ እንዲያወሩለት ወልዒያዙ ቢላህ እንዲህ አይነት ነገር። እውነት ግን የሚገባው ሰው ፈቂር የሆነ የተቸገረ ሰው የሚጦረው ያጣ ሰው አንዳንዴ ርቦት ሱብሓነላህ ቁርስ በልቶ ምሳ ሳይበላ እስከ ማታ የሚቆይና ማታ ምራት ሳይበላ ባዶ ሆዱን ጥቅልል ብሎ የሚተኛ ሰው እንዳለ ያውቃል። ለነሱ ለመስጠት ግን ፈቃደኛ አይሆንም። ለምን? እንዲህ ያለ ኸይር ቦታ አጅር የሚገኝበት ቦታ ተዘግቶበታል። አላህ ይጠብቀን። ሒጃቡ ተጥሎበታል። ያኛው ቦታ ግን የዝና የወሬ የጓደኛ የምናምን ይሄ ይፈልገዋል። እሱ ራሱ ሆን ብሎ ቀስድ አድርጎ ፈልጎ ይሄዳል። ወልዒያዙ ቢላህ ይሄ ዓላመቱል ኺዝላን ነው። አላህ ይጠብቀን። የመዋረድ ምልክት ነው። አላህ የኸይር ስራን በር ዘግቶበት የሸር ስራ በር የተከፈተበት ሰው ወልዒያዙ ቢላህ ይህ ሰውዬ ወዴት እየሄደ ነው? አዝማሚያው በጣም የሚያስፈራ ነው። እና እንዲህ አይነቱን ትቶ ኸይር ኸይር ነገር ላይ ድብቅ በድብቅ ቢሰራ እንዲህ አይነቱ ምንም ችግር የለበትም። ኢቅቲሳድ አይባልም። ስለ ኢቅቲሳድ የምናወራው እዚህ ላይ ስለ ኢኮኖሚ የምናወራው الاقتصاد في النفقة نصف المعيشة የተባለው ወጪ ላይ ወጪን በቁጠባ ማውጣት ዝም ብሎ ኢስራፍ አለማድረግ አለማባከን ከሚፈልገው ከሓጃው ጋር ብቻ የሚሄድለትን ለሓጃው የሚበቃውን ብቻ መጠቀም ይሄ የመዒሻ የኑሮ ግማሹ ነው የተባለው ከማይረቡ ወጪዎች መቆጠብን በተመለከተ ነው። ትርፍ ትርፍ ከሆኑ ወጪዎች ምንም አንዳንዱ ወጪ ላ ለዱንያ ወላ ለአኺራው የማይጠቅመው ነገር ይሆናል። አንዳንዶች ለምሳሌ ገንዘባቸውን በሲጋራ የሚያባክኑ አሉ። ምንድን ነው የሚጠቅማቸው? ወይ ደግሞ በሌላም ለዱዓ ሳይሆን እንደው ትንሽ ተነሽጠን ነሸጥ ብለን ሌሊቱን ሐይ አድርገን ትንሽ አንድ እንጨት ሁለት እንጨት ይዘን ጫት ትንሽ አንድ ሁለት እንጨት ይዘን ሌሊቱን ሙሉ በዱዓ እንድናድር ወይ ደግሞ ሰላዋት እያወረድን ነቢዩን እያወደስን ቁርአን እየቀራን ዚክር እያደረግን እናምሽ ሳይሆን ኢነማ ስራዬ ተብሎ በቃ ቀን ሰዓትና ጊዜ ማባከኛ ተብሎ በብዙ ብሮች ጫት እየተገዛም ተቀምጠው ሰዎች ጊዜያቸው የሚያቃጥሉም አሉ። እነዚህ ናቸው እዚህ ላይ አላስፈላጊ ወጪዎች የተባሉት። እውነት እንዲህ አይነቱን ወጪ መሳሊሕ ላይ ብናውለው ወላሂ አኺራችንን እንገነባበታለን፣ ቀብራችንን እናሳምርበታለን፣ ሲራጣችንን በሰላም እንድንሻገር ሰበብ ይሆነናል። ትንሽ ነገር ድሃዎችን ችግረኞችን የምናስደስትበት ወይ ደግሞ ብዙ ضሩራዎች አሉ። ባቡ ضሩራት ገና አልተዘጋም። ያኒ ዲን ላይ መውጣት ያለባቸው ወጪዎች አሉ። ያኒ ገንዘብ በትንሹም ያለው ሰው በብዙም ያለው ሰው ካለው ነገር አውጥቶ ለዲን ለዳዕዋ ጉዳይ ለዲን በሚጠቅም ጉዳይ ላይ አውሎ ዲኑን መነሰር ይጠበቅበታል። እኛ እጅ ላይ ያለው ገንዘብ እኮ አማና ነው። ነገ እንጠየቅበታለን። ሱብሓነላህ፣ ነገ እንጠየቅበታለን። እጅህ ላይ የነበረውን ምን ሰራህበት ተብለን እንጠየቃለን። እንደዚህ አይነት ضሩራዎች ነበሩ። በዳዕዋ ጉዳይ በዲኑ ማስፋፊያ ጉዳይ ላይ ይህን ያክል ገንዘብ እያስፈለገ አንተ እያለህ የአንተ ገንዘብ ባንክ እያሞቀ ወይ ደግሞ አላሁ አለም የት እንደሆነ ለዲኑ ግን አልሰራህም፣ ምን ሰራህበት፣ ምን አደረግክ ተብሎ ይጠየቃል አንድ ሰው። ضሩራዎችን እየተከታተልን በምንችለው መደጎም አለብን እንጂ ማገዝ አለብን እንጂ የሆነ ድርጅት እንከፍትና ከዚያ በኋላ እንዴት አድርጌ ሁለትና ሶስት ላርገው፣ ሁለትና ሶስት ሲሆን እንዴት አድርጌ 10 ላርገው፣ በዚህኛው በኩል ገብቻለሁ፣ ሌላኛውን ደግሞ part ሌላኛው ክፍል ላይ ደግሞ እንዴት ልግባ፣ ይሄኛው ጋር ስንጨርስ ደግሞ ሶስተኛ ደግሞ አይነት ደግሞ ንግድ እንዴት ልጀምር፣ ሶስተኛው ስንጨርስ ወደ አራተኛውስ እንዴት ልግባ፣ አራተኛው ሲያልቅ አምስተኛውስ። ይሄ ነቢዩ ዓለይሂ ሰላቱ ወሰላም የነገሩን ነው። ለው ካነ ሊብኒ አደም ዋዲን ሚን ዘሀብ ለብተጋ ዋዲየይን። የሰው ልጅ አንድ ሸለቆ ወርቅ ቢኖረው፣ አንድ ሸለቆ ወርቅ፣ አላሁ አክበር፣ ያ ሸለቆ እኮ ስንዴ እንኳን ቢሆን፣ እንኳን ወርቅ አይደለም ስንዴ እንኳን ቢሆን በልቶ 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 እድሜ ልኩም ቢበላው እሱ ቤተሰቦቹ፣ ልጆቹ፣ ሁሉም ዘመድ አዝማዶቹ ቢበሉት የማይጨርሱት ነው። አንድ ሸለቆ ወርቅ ቢኖረው ምን ይመኛል? ሁለተኛ ደግሞ በኖረኝ ይላል። አላሁ አክበር። ምን ልታረግበት ነው? የኛ እድሜ ምን ያህል እንደሆነ እናውቃለን። ነገ ትተነው ወደ ቀብር እንሄዳለን። ወደ ቀብር ስንሄድ ባዶ እጃችንን የምንሄደው፣ ወራሽ እጅ ላይ ይገባል። ከዚያ በኋላ እነሱም ደግሞ ተጠቅመውበት ትተውት እንደገና ደግሞ ወደ ቀብር ይላሉ። ወሀከዛ እጅህ ላይ ያለውን ኸይር ብትሰራበት አላህ ይተካልሃል። እና አልእቅቲሳዱ ፊ ነፈቀቲ ኒስፉ ልመዒሻ ማለት አላግባብ ወጪዎችን መተውና ወጪ ላይ ቁጠባ ማድረግ መቆጠብ የመኖር ግማሽ ነው። ያኒ ብዙውን ክፍል ያስተካክልልሃል፣ ያግዝሃል ማለት ነው። በትንሹ መብቃቃት ከቻልክ ከዚያ በኋላ ትርፍ የሆነውን ኸይር ትሰራበታለህ፣ አኼራህን ትገነባበታለህ። እንደነ ሰይዱና ዑስማን ረዲየላሁ አንሁ ያሉት እኮ ብዙ ገንዘብ ኖሯቸው ለራሳቸው አገልግሎት የሚጠቀሙት ለራሳቸው ጉዳይ የሚያውሉት ግን በጣም ትንሽ ነበረ። ሱብሓነላህ፣ በጣም ትንሽ ነበር ለራሳቸው የሚያውሉት። ልክ የኸይር ባብ ሲከፈት ነቢዩ ዓለይሂ ሰላቱ ወሰላም ለእንዲህ አይነት ዘመቻ ይህን ያክል ገንዘብ ያስፈልገናል፣ ብዙ ወጪ አለ፣ ማን ያግዛል፣ ማን ይረዳል ሲባሉ እጃቸውን ቀድሞ የሚያነሱት ሰይዱና ዑስማን ነበሩ። እኔ 100 ግመል ሰጣለሁ ይላሉ። አላሁ አክበር። 100 ግመል ከነ ሁሉ ነገሯ፣ ከነ ላይዋ ላይ ከሚጫነው ነገር ከሁሉ ነገሯ ጋር ለፊ ሰቢልላህ ዝግጁ በምትሆንበት መልኩ ሰጣለሁ። አሁንም ነቢዩ ዓለይሂ ሰላቱ ወሰላም እንደገና ሌላ የሚሰጥስ ሲሉ አሁንም ሰይዱና ዑስማን እጃቸውን አንስተው አሁንም 100 ጨምራለሁ ይላሉ። አላሁ አክበር። 100 ግመል አስቡት እንግዲህ። ሶስተኛ ጊዜ ሲናገሩ ሰይዱና ዑስማን ለሶስተኛ ጊዜ 100 ግመል፣ 300 ግመሎች በአንድ መጅሊስ ላይ ነው ለራሳቸው አገልግሎት ምን ያህል ነው የሚያውሉት ብንባል ካነ ዛሂደን ሰይዱና ዑስማን ዛሂድ ነበሩ። እንዲህ አይነት اقتصاد በራሳቸው ጉዳይ በግላቸው የሚጠቀሙበት በትንሹ ይጠቀማሉ። ለኸይር ሲባል ግን ቅድሚያ የሚሰጡት እሳቸው ነበሩ። እንደነ ዑመርም ያሉት እንደነ ዑስማንም ትልልቆቹ ሰሓባዎች እንደዛ ነበሩ። እና ይህንን ለራሳችን አገልግሎት የምናውለውን اقتصاد እያደረግን ለኸይር ሲባል ግን ቀድመን እጃችንን መዘርጋት ይጠበቅብናል። ከዚህ ጋር የተነሳው ባብ ኢንሻአላህ አላለቀም። ሐዲሱም እንደዚሁ ሌሎችም ማዕናዎች ያሉት ለፍዞች አሉ። ኢንሻአላህ በሌላ ደርሳችን ላይ ተመልሰን የምናየው ይሆናል። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።